በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን ስለማወቅ በጣም በቅርበት የማናውቀውን ሰው ከሚያደርገው ድርጊት በመነሳት በተለያየ ስያሜ ልንጠራው እንችላለን። ለምሳሌ ለሰዎች የሚያዝን ከሆነ ያ ሩሩ ሰው፣ ሁልጊዜ ቸርነትን ሲያደርግ የምንመለከተው ከሆነ ደግሞ ያ ቸሩ ደጉ ሰው ስንል እንጠራዋለን። አንድ ሰው ሆኖ ሳለ በብዙ ስም መጥራታችን ሰውየውን በጥልቀትና በቅርበት አለማወቃችንን የሚያሳይ ነው። ልክ እንደዚሁ አምላካችን በእኛ በፍጡራኑ ዘንድ ያሉት ስሞች እጅግ ብዙ ናቸው። ለዛሬ በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ ወደ ሁላችንም ልቦና አምላካችን በቸርነቱ እንዲያደርስልንና ለፍሬ ለበረከት እንዲያደርግልን እየተማጸን የምንከታተለውን መርሃ ግብራችንን ይዘን የተመለስነው በዚሁ እግዚአብሔርን ስለማወቅ በሚለው ሐሳብ ላይ ወይም ደግሞ በዚህ ርዕሰ ጉዳይ ላይ አንዳንድ ሐሳቦችን ለመነጋገር ነው። የሚያስተምርም በልብ የሚያሳድርም እሱ አምላካችን ነውና እርሱን ወደ ማወቅ እንዲያደርሰን ይህንኑ ሰማይና ምድር ሲያልፍ የማያልፈው ቃሉን ምንጭ ጠቅሰን ወደ እናንተ የምናደርሰውን እንዲህ እንከታተላለን። ይህችን ሰዓትና ደቂቃ ባርኮ ቀድሶ ዳግም የንስሐ ዕድሜ ሰጥቶ ይህንን ቃሉን እንድንሰማ የፈቀደልን የደግነት ባለቤት የርኅራኄ አባት የይቅርታ አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። አዛኝት እናቱም እመብርሃንም ሁልጊዜም መቼም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ፣ ቃል ኪዳኗ፣ የእናትነት ፍቅሯ አልተለየንምና አዛኝቱም ስሟ የከበረ የተመሰገነ ይሁን። እግዚአብሔርን ስለማወቅ ብዙዎች እግዚአብሔርን ማየት ማወቅ ይፈልጋሉ። ይህ ምኞታቸው በቅንነትና እውነትን በመውደድ ከሆነ ወደ ፈለጉት እውቀትና መረዳት መድረሳቸው የማይቀር ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው የልቡን መሻት ይሰጠዋልና እንደተባለ እርሱን በልባቸው ለሚፈልጉ ራሱን በመግለጥ መሻታቸውን እየፈጸመ በእርሱ እውቀት ያሳርፋቸዋል። እግዚአብሔርን ማወቅ ማለት ግን ምን ማለት ነው? አንድ ሰው እግዚአብሔርን አውቋል ሲባልስ ስለ እግዚአብሔር ሁሉንም ነገር ተረድቷል ወይም እንደ ፊዚክስ እና ኬሚስትሪ የአንድን ነገር ምንጭ ከሞላ ጎደል በአጭር ቃል ሊያብራራ እንደቻለ ማለት ነውን? አይደለም። ታዲያ ምን ማለት ነው? አንድ ጊዜ አንድ መምህር ለተማሪው ስለ እግዚአብሔር ሁሉን የሚናገር መጽሐፍ እንዳለው ነገረው። ተማሪውም ከመምህሩ በብዙ ተማጽኖ መጽሐፉን በመዋስ ደርሶ እስኪያነበው እየጓጓ በፍጥነት ወደ ቤቱ ይዞት ሄደ። ቤቱም ከደረሰ በኋላ የተዋሰውን መጽሐፍ ቢገልጠው ቀለም ያላረፈባቸው ባዶ ገጾች በዙበት። እስከ መጨረሻዎቹ የመጽሐፍ ገጾች ድረስ በትዕግስት እየገለጠ ቢመለከትም ባዶ ገጾች መሆናቸውን ተረዳ። በማግስቱም ተማሪው መጽሐፉን ወደ ዋሰው መምህር እየተበሳጨ በመሄድ እንዲህ አለው። ይህ መጽሐፍ ስለ እግዚአብሔር ምንም አልነግርህም አለኝ ይለዋል። መምህሩም አዎ፣ ለእኔስ ከዚህ የበለጠ ምን ነገረኝ ሲል ጥያቄያዊ የሆነ መልስ ሰጠው። ይህ ምሳሌ ስለ እግዚአብሔር ማወቅ ማለት ባህሪው ፈጽሞ በምልአት ሊታወቅ እንደማይቻል መረዳት መሆኑንና ምንም ስለ እግዚአብሔር ያወቅናት ጥቂት እውቀት ብትኖርም ከተሰወሩብን ሌሎች ምስጢራት አንጻር በእኛ ዘንድ ያለው ጥቂት እውቀት በባዶ ገጽ እንደተሞላ መጽሐፍ ያህል አላዋቂነትንም እንዳዘለ የሚያመለክት ነው። ቅዱስ ጎርጎርዮስ ዘኑሲስ እግዚአብሔርን ማየት ማለት እንደማይታይ ማየት ማለት ነው። ማለትም እንደማይታይ ያለው በባህሪ መለኮቱ ነው። እግዚአብሔርን ማወቅ ማለት ባህሪው በመላው እንደማይታወቅ ማወቅ ማለት ነው። እርሱ እኛ ልናውቀው ከምንችለው እውቀት በላይ ነውና እንዳለ እግዚአብሔርን በማወቅ ብርሃን ውስጥ የሚገኝ ያላዋቂነት ጥልቅ ጨለማ አለ። ሐዋርያው ቅዱስ ጳውሎስ እግዚአብሔር የሚሰጠን ሰላም አይምሮንም ሁሉ የሚያልፍ እንደሆነ ይነግረናል። ፊልጵስዩስ ምዕራፍ 4 ቁጥር 7። አይምሮን ሁሉ የሚያልፍ ማለት ምን ማለት ነው? አይምሮ የሚለው ቃል አእመረ፣ አወቀ፣ ተረዳ ከሚለው የግዕዝ ግስ የወጣ ሲሆን ግንዛቤንና የእውቀትን ነገር ያሳያል። ስለዚህ አይምሮንም ሁሉ የሚያልፍ ሲል ከሰው እውቀትና መረዳት ሁሉ በላይ የሆነ ነው ለማለት ፈልጎ ነው። እግዚአብሔር የሚሰጠን ሰላም የማይመረመርና ከአይምሮ ሁሉ በላይ ከሆነ ይህን የሰጠ እግዚአብሔርስ በባህሪው እንዴት የተሰወረ የተከደነ ይሆን? እግዚአብሔር ባህሪው አይታወቅም ሲባል እንዳናውቅ ከልክሎን ወይም እርሱ መታወቅ ስላልፈለገ ራሱን በአንዳች ነገር የሰወረ ሆኖ ሳይሆን ባህሪው በራሱ ፍጹም ረቂቅና ከፍጡራን ሁሉ የመረዳት አቅም በላይ በመሆኑ ነው። ቅዱስ ዮሐንስ በቅዳሴው ክብርህ ባንተ ዘንድ የተሸፈነ ነው፣ ኃይልህም ባንተ ዘንድ የተሰወረ ነው፣ ራስህን ለራስህ መጋረጃ አደረግክ፣ ራስህንም በራስህ ትሰውራለህ እንዳለው ለባህሪውም ርቀት ሌላ አርቃቂ ሰዋሪ አካል የለውም። ሰዋሪውም መሰወሪያውም ተሰዋሪውም እርሱ ራሱ የባህሪው ነው ብሎ ነግሮናል። በእርግጥም አምላክ ከሚያሰኙት ብዙ ምክንያቶች መካከል አንደኛው በምርምር የማይገኝ መሆኑ ጭምር ነው። ለዚህም ነው ከ675 እስከ 749 ዓ.ም የነበረው የሃይማኖት መምህር ቅዱስ ዮሐንስ ዘደማስቆ ስለ እግዚአብሔር የምናውቀው ብቸኛው ነገር ባህሪውን በምልአት መረዳት እንደማይቻል ነው። ነገር ግን ሙሉ በሙሉ ከተረዳኸው እርሱ እግዚአብሔር አይደለም ማለት ነው በማለት ሲናገር የምንሰማው። ቅዱስ ዮሐንስ አፈወርቅ ደግሞ የሐዋርያው የቅዱስ ጳውሎስን ማንም ሊቀርበው በማይችል ብርሃን ይኖራል የሚለውን ቃል ይዞ ሲተረጉም እንዲህ ይላል። ሐዋርያው ማንም ሊቀርበው በማይችል እንዳለ በሚገባ እናስተውል። ይህ ቃል አይመረመርም ከማለትም በላይ ነው። ምክንያቱም አንድን ነገር ለመመርመር መጀመሪያ ወደሚመረመረው አካል መቅረብ ያስፈልጋል። ስለዚህ የእግዚአብሔር ባህሪው ለምርምር የሚቀርብ አለመሆኑን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ሲል ሐዋርያው ነገረን ብሎናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16። ቅዱስ ዮሐንስ ወንጌላዊውም በጻፈው ወንጌል በአንደኛው ምዕራፍ ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ሲል አምላካችን በግርማ መለኮቱ የማይታይ በባህሪውም የማይመረመር መሆኑን ይመሰክራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18። መቼም ቢሆን የሚለው ቃል የጊዜ ጉዳይ ነው እንጂ አንድ ቀንማ ባህሪው በምልአት መታወቁ አይቀርም ብለው ለሚያስቡ የዋሃን የእግዚአብሔር መለኮታዊው ባህሪው እስከ ዘላለም ባለመመርመር ጸንቶ የሚኖር መሆኑን በማሳወቅ አጉል ተስፋቸውን ከእነርሱ ቆርጦ የሚጥል የተግሳጽ ቃል ነው። ሌላው ቅዱስ ዮሐንስ እግዚአብሔርን ያየው አንድስ እንኳ የለም ሲል አለመታየቱ በሚያዩት ሰዎች ፈቃድ ላይ ያልተመሰረተ መሆኑን መገንዘብ ያስፈልጋል። ይልቅስ ከላይ የጠቀስነው ሐዋርያው ቅዱስ ጳውሎስ አለመታየቱ ከሚያዩት ሰዎች አለመቻል የተነሳ መሆኑን አንድ ሰውስ እንኳ አላየውም ሊያይም አይቻለውም ሲል ይገልጸዋል። አንደኛ ጢሞቴዎስ ምዕራፍ 6። በጣም በቅርበት የማናውቀውን ሰው ከሚያደርገው ድርጊት በመነሳት በተለያየ ስያሜ ልንጠራው እንችላለን። ለምሳሌ ለሰዎች የሚያዝን ከሆነ ያ ሩሩ ሰው፣ ሁልጊዜ ቸርነትን ሲያደርግ የምንመለከተው ከሆነ ደግሞ ያ ቸሩ ደጉ ሰው ስንል እንጠራዋለን። አንድ ሰው ሆኖ ሳለ በብዙ ስም መጥራታችን ሰውየውን በጥልቀትና በቅርበት አለማወቃችንን የሚያሳይ ነው። ልክ እንደዚሁ አምላካችን በእኛ በፍጡራኑ ዘንድ ያሉት ስሞች እጅግ ብዙ ናቸው። ከሐሰት ሁሉ የራቀ መሆኑን ስናይ እውነት፣ ለተገፉት ሁሉ ፍርድን የሚሰጥ መሆኑን ስናስተውል ፈታሂ፣ የተዳደፉትን ለማንጻት የበደሉትንም ሁሉ ይቅር ማለቱን ስንመለከት መሐሪ፣ ለታረዙት ልብስ፣ ለተጠሙት መጠጥ፣ ለተራቡትም መብል መሆኑን ስንረዳ ቸር፣ ዓለማትን ሁሉ የፈጠረ ታላላቅ ነገሮችንም ብቻውን ያደረገ እንደሆነ ስናስብ ሁሉን ቻይ፣ ፊትን አይቶ ከማድላት የራቀ ለሚጠሉትም በጎ ነገሩን ሁሉ የሚመልስ መሆኑን ስንረዳ ፍቅር እንለዋለን። ታዲያ የማያውቁትን ሰው ከስራው የተነሳ በብዙ ስም እንደሚጠሩት እግዚአብሔርም በባህሪው የማይታወቅ በመሆኑ በእኛ ፍጡራኑ ዘንድ ባያሌ ስሞች ይጠራል። የስሞቹም መብዛት እርሱን ማለትም ባህሪውን ጥቅልል አድርጎ ሊገልጸው የሚችል አንድ ስም አለመኖሩን ያሳየናል። በተለይ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ነገራተ እግዚአብሔርን በምታስተምርበት ወቅት የምትጠቀማቸው የመግለጫ መንገዶች አሉ። የመጀመሪያው አዎንታዊ በሆነ መንገድ እንዲህ ነው በማለት የምትገልጸው ሲሆን፣ ሁለተኛው ደግሞ እግዚአብሔር ንጉሥ ነው፣ እግዚአብሔር ባለጠጋ ነው የሚሉትን መጥቀስ ይቻላል። ንጉሥ የሚለው ስም በአዎንታዊ የተገለጸ ስያሜው ሲሆን፣ የማይሾሙት ዘኢይሰይምዎ የሚለው ደግሞ በአሉታዊ መንገድ ወይም ደግሞ በአሉታዊ በሆነ መንገድ ሲገለጽ ነው። እነዚህ በሁለት በተለያዩ አይነት አገላለጾች የተነገሩ ቃላት አብረው ሲቀመጡ ደግሞ ንጉሥ ዘኢይሰይምዎ የማይሾሙት ንጉሥ የሚል ለእግዚአብሔር የባህሪ ንግስና የሚስማማ ገላጭ አባባልን ይፈጥራሉ። ይህም የትምህርት መንገድ ነገረ እግዚአብሔር ምን ያህል ከሰዎች ተለምዷዊ የፍጥረት ስርዓት ውጪ እንደሆነ ያመለክታል። ነገር ግን ምንም ባህሪው የማይመረመር ይሁን እንጂ ከዓለም መፈጠር ጀምሮ በሰራቸው ስራዎች ሁሉ የማይታየውን አምላክ በሰራቸው በጎ ስራዎች ውስጥ እናየዋለን። ሮሜ ምዕራፍ 1 ቁጥር 20። በርቀት ያለ አምላክ ቢሆንም ኃያል ፍቅሩ ግን ከፈጠረው ፍጥረት ጋር ያስተሳስረዋልና ፍጥረቶቹ እርሱን ባለማወቅ እንዳይጎዱ በሚችሉት መጠን ያህል ራሱን ይገልጥላቸዋል። ያለዚህም መገለጥ ማንም ማን ቢሆን ፈጣሪውን ማወቅ መረዳት አይችልም። ይህንንም ሐሳብ የቤተ ክርስቲያናችን ሊቃውንት በፀሐይ መስለው ያስተምሩታል። ፀሐይን በዓይናችን ልናያት የቻልነው በምንድን ነው?
በራሷ ብርሃን አይደለምን? ፀሐይን እርሷ በምትለግሰን ብርሃን መልሰን እርሷኑ እንደምናያት እግዚአብሔርንም የምናየውና የምናውቀው እርሱ ራሱ ወዶ ፈቅዶ በሚሰጠን የመገለጥ ብርሃን ነው። ቅዱስ ዳዊትም ይህን ሲያስረግጥልን የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን በማለት ያመሰግናል። መዝሙር 36። ስለዚህ ምንም ስለ እግዚአብሔር ባህሪ በምልአት ማወቅ ባይቻልም በፈቃዱ ግን ለቤተ ክርስቲያን የተገለጠና እርሱን ባለማወቅ ውስጥ ያለ ጥቂት እውቀት መኖሩን መዘንጋት የለብንም። በመሆኑም የቤተ ክርስቲያን አበውና መጻሕፍቶቻቸው በመገለጡ ያገኙትን ይህን እውቀት ይዘው ስለ እግዚአብሔር ምስክርነት ይሰጣሉ። ሊቁ ቅዱስ ቄርሎስ ዘኢየሩሳሌም ስለ እግዚአብሔር የማይመረመር ስለመሆኑ በሚያስተምርበት ጊዜ አንዳንዶች መለኮታዊው ባህሪ የተሰወረና የማይመረመር ከሆነ ለምን ስለ እርሱ ትተርካለህ ብለው ጠይቀውት ነበር። እርሱም ለጥያቄያቸው የባህርን ውሃ ጠጥቼ የማልጨርስ ከሆነ ጥሜን የሚያረካልኝን መጠን ያህል መጠጣት አልችልምን? ዓይኖቼስ ፀሐይን በመላዋ ወስነው ማየት ስለማይችሉ የሚያስፈልገኝን ያህል ማየት አይገባኝምን? ወይስ ወደ አትክልት ስፍራ ገብቼ በዚያ ያሉትን ፍራፍሬ ሁሉ መመገብ ስለማልችል ከነ ረሃቤ ካጸዱ መውጣት ይኖርብኛልን? ሲል ይመልስላቸው ነበር። ይህም የሊቁ መልስ እግዚአብሔርን በምልአት ማወቅ ባይቻልም በአቅማችን የተገለጠልንን ነገር ከመመስከርና ስለ እርሱም ከመጻፍ ራሳችንን ልናሳንፍ እንደማይገባን ያስረዳል። ጥልቀትና ርዝመት ካለው ገደል ጫፍ ቆሞ ጥልቀቱን ከፍርሃት ጋር እንደሚያደንቅ ሰው ቅዱሳን አባቶቻችንም እርሱን የማወቅ ባህር ጥልቀቱና ስፋቱ ሲሰማቸው ልባቸው በፍርሃት እየራደ እውቀትህ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም እያሉ በትሕትና ያደንቃሉ። መዝሙር 138 ቁጥር 6። ከቅዱስ ባስልዮስ ዘያቢም ጋር ሆነው ከቃላት በላይ የሆነውን የእግዚአብሔርን ታላቅነት ወስኖ ከመያዝ ይልቅ በትንሽ ስኒ የባህርን ውሃ መለካት ይቀላል ሲሉ በመለኮቱ ባለጠግነት ተደምመው ይዋጣሉ። የአዳም ልጆች ሁላችንንም እግዚአብሔር በመልኩና በምሳሌው ስለፈጠረን አስገኛችንም በመሆኑ ሁሉ ነገራችንን ሲያውቅ፣ እኛ ግን ፍጡራን ስለሆን ስለ እርሱ የምናውቀው በጣም ጥቂት ነገር ነው። ከሰው ልጆች መካከል ጥበበኛ የሆነ መንፈሳዊውንም ዓለም ጥሩ የመረዳት አቅም ያለው ቢኖር ይህ ሰው እግዚአብሔርን የሚያውቀው አሁን የተወለደ ሕፃን ስለመጣበት ዓለም የሚያውቀውን ያህል እንደሆነ መጽሐፍ ይናገራል። ነገረ እግዚአብሔርን ለመማር ወደ ቤተ ክርስቲያን እየቀረበ የሚመጣ ሰው ከምንም በላይ የሚረዳው አንድ እውነታ አለ። ይህም እውነታ ብዙ ትምህርቶችን በመማርና ቅዱሳት መጻሕፍትን በማንበብ የበለጠ ስለ እግዚአብሔር እያወቀ በመጣ ቁጥር ባህሪ እግዚአብሔር ምን ያህል ጥልቅና ወስኖ ለመረዳት የማይቻል እንደሆነ ያስተውላል። ከዚሁም ጋር እርሱ እስከ ዛሬ የተማረው ወደፊትም የሚማረው ትምህርት ሁሉ ቢደመሩ የእግዚአብሔርን የልብሱን ጫፍ ከማየት የማይበልጡ እንደሆኑ ይገነዘባል። ስለዚህ ከጥቂት መረዳት ተነስቶ ወደ ሰፊው አለመረዳት ይሸጋገራል ማለት ነው። አንድ በጨለማ ቤት ውስጥ ለረጅም ሰዓታት የተቀመጠ ሰው የቤቱን መስኮት በከፈተ ጊዜ ከውጭ የሚገባውን ብርሃን ሲመለከት መልሶ ለጥቂት ደቂቃዎች ዓይኑን እንደሚጭበረበር እንደሚታወር፣ እንዲሁ ፈጣሪውን ካለማወቅ ድንቁርናም እግዚአብሔርን ወደ ማወቅ ብርሃን የሚቀርብ ሁሉ አላዋቂነቱን ይረዳል። ይህን በመጽሐፍ ቅዱስ ትምህርት ለመደገፍ የሙሴን ታሪክ ማስረጃ አድርገን እስኪ እናቅርብ። ለእስራኤል ሕዝብ ሁሉ መሪ እንዲሆን የመረጠው ሙሴን እግዚአብሔር ለመጀመሪያ ጊዜ ራሱን ሲያስተዋውቀውና ወደ አገልግሎት ሲጠራው የተገለጠለት በቁጥቋጦ ላይ በሚነድ ብሩህ እሳት አምሳል ነበር። ዘጸአት ምዕራፍ 3። ቀጥሎም ሙሴ ወደ ፈጣሪው ከቀረበ በኋላ ደግሞ ወደ ከነአን የነጻነት ጉዞ ሲያደርጉ እግዚአብሔር በደመናና በእሳት አምድ ተገልጦ መንገድ ይመራቸው ነበር። ዘጸአት ምዕራፍ 13። በስተመጨረሻም በሲና ተራራ ሕግን በሰጠው ጊዜ ራሱን ለሙሴ የገለጠለት በጨለማ፣ በነፋስ፣ በጢስ ነበር። ዘጸአት ምዕራፍ 20። የተገለጠባቸውን ምሳሌዎች ቅደም ተከተሉን በደንብ እናስተውል። መጀመሪያ በብርሃን፣ ሁለተኛ ደመናና ብርሃን በተቀላቀለው፣ በስተመጨረሻም በጨለማ ነበር። ይህም ሰው እግዚአብሔርን ወደ ማወቅ በር ሲገባ የሚሰሙትን ውስጣዊ ስሜቶች የሚያሳይ ነው። በመጀመሪያ በተማረው ጥቂት ትምህርት ብዙ ነገር ያወቀ፣ እግዚአብሔርንም በሰፊው የተረዳውና ሁሉ ነገር ብርሃን መስሎ ይሰማዋል። ቀጥሎም መንፈሳዊ ትምህርቱንና ንባቡን እያጠናከረ ሲመጣ ስለ እግዚአብሔር የሚያውቀው እውቀት ብዙ ተከፍሎ እንዳለበት እየተረዳ ይመጣል። በስተመጨረሻም የበለጠ ከቤተ ክርስቲያን ትምህርትና ከቅዱሳት መጻሕፍት ጋር እየተቆራኘ ሲመጣ እስከ ዛሬ የተማረውና ስለ ፈጣሪው ያወቀው እውቀት ሁሉ ወደ ኢምንትነት ይለወጥበታል። በብዙ ትምህርት ውስጥ ቢያልፍም ምን ያህል አላዋቂ እንደሆነ ይረዳል። እንግዲህ ዛሬ ከብዙ በጥቂቱ እግዚአብሔርን ስለማወቅ ምን ነገሮችን ማስተዋል እንደሚገባን፣ እንደውም መንፈሳውያን በሆን ቁጥር፣ እግዚአብሔርን ለማወቅ በጣርን ቁጥር፣ ወደ ቅድስት ቤተክርስቲያን እየተመላለስን ቃሉን በሰማን ቁጥር እርሱን አምላካችን ለማወቅ በምናደርገው ጥረት እጅግ በጣም ብዙ ነገሮች እንደሚቀሩን፣ ከሱ ከአምላካችን ባህሪ እጅግ እጅግ በጣም ርቀን እንዳለንና እሱን አምላካችን የምናውቅባቸው መንገዶች ለእኛ እንደ አቅማችን የሚገለጡ እንጂ እንዲሁ በቀላሉ የምንረዳቸው እንዳልሆኑ ከዚህ ትምህርት ተረድተናል። ስለዚህ እኛ ብዙውን ጊዜ የምንናገረው አባባል አለ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ነገሮች ናቸው የምንለው ነው። እግዚአብሔርን ስለ ማወቅ ስንል ስለ እግዚአብሔር ባህሪ፣ እግዚአብሔር እንዲህ ያደርጋል፣ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ ደግ ነው የሚለውን ነገር ነው። እግዚአብሔርን ግን በእግዚአብሔርነቱ ለማወቅ ግን እጅግ እጅግ በጣም ብዙ ነገሮች ይቀሩናል። ለእኛ አይደለም ለደጋጎቹ አባቶች እንኳን እሱ አምላካችን ባወቀ ነው የሚገለጥላቸው እንጂ እንዲህ በቀላሉ የእሱን ባህሪ ማወቅ እንደማይቻል ነው ይህ ትምህርት የሚነግረን። አሁንም እርሱን ወደ ማወቅ እንዲያደርሰን፣ የቸርነቱን ስራ እንዲሰራልን፣ እርሱን ስናውቀው ከእኛ ጋር ያለው ማን መሆኑን ስንረዳ ደግሞ ይሄ የተመሰቃቀለው ያሳሰበን ያስጨነቀን ነገር ሁሉ እንደሚስተካከልልን አምላካችን በእውነት በይቅርታውና በቸርነቱ ዘወትር እስከዛሬም እንደጎበኘን ከዚህ በኋላም ደግሞ ከእሱ ጋር ስንኖር ምንም የሚጎልብን ነገር እንደሌለ የፍቅር አምላክ፣ የረድኤት የበረከት አምላክ፣ ባህሪው እሱ ራሱ አምላካችን በማንም የማይመረመር ግን እኛን የምናስበውን ሁሉ የሚመረምር ነውና በይቅርታው ብዛት ለእኛ ያሰባትን መልካሟን ነገር እንዲፈጽምልን፣ ፍቅሩን እንዲያበዛልን፣ የሕይወት የሰላምን ነገር ሁሉ ነው ለእኛ ያሳሰበውና እሱ የሚያስበውና የሚነግረን ሁልጊዜም ያንን ቃሉን እየተገበርን እንደ ቸርነቱ ብዛት እንዲያመላልሰን አሁንም የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱና ሰላሙን ሳያጓድል በእውነት እሱን እንኳ እንደሚገባው ባናመሰግነው፣ ለእርሱ የሚገባውን ክብር ባንሰጥ፣ መድኃኔዓለም ኢየሱስ ክርስቶስ በስንፍና በእንቅልፍ በሐሜት በተለያየ እሱ በማይወደው ነገር እንኳን ተጠላልፈን እያለን እንኳ ይሄው በቸርነቱ እድሜ እየሰጠ ቀኑን እየባረከ ደቂቃውን ሰከንዱን ለእኛ የመዳኛ ምክንያት አድርጎ ይኸው እየሰጠን ለዚህ አድርሶናልና እንደው ከዚህ በኋላ ባለው ሕይወታችን እንኳን ልባሞች አድርጎን በቀረው ዘመናችን እርሱን ወደ ማወቅ እንዲያደርሰን፣ ለደገኛዋ ክብር እንዲያመጣን፣ እሱ አምላካችን በይቅርታውና በቸርነቱ የሚነግረንን ደግሞ ከሳሽ ወቃሽ ፈራጅ እንዳይሆንብን የምንሰራበትን አእምሮ ልቦናው እንዲያድለን አሁንም የቃሉ ባለቤት የፍቅር አምላክ የድንግል ማርያም ልጅ የቅዱሳን አምላክ አምላከ ተክለ ሃይማኖት እንዲረዳን አሁንም የተቀደሰ ፈቃዱ ይሁንልን። ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች ይላል በሰኞ ውዳሴ ማርያም ላይ። እኛ አምላካችን በቸርነቱ ጸጋው፣ በረከቱ፣ ምሕረቱ፣ ደግነቱ፣ አባታዊ ፍቅሩ ባይዘን ኖሮ እንደኛ ስራማ የት በደረስን፣ በብዙም በተቀጣን ነበር። አምላካችን ግን በተለያየ መልኩ ይኸው እየታገሰን በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ብሎ በራዕየ ዮሐንስ ምዕራፍ 3 ላይ እንደተናገረ በራችን ልባችን በር ላይ አስገቡኝ እያለ እኔ ሰላም ነኝ፣ እኔ ጸጥታ ነኝ፣ እኔን እወቁኝ፣ ከእኔ ጋር መኖር በረከት ነው፣ ጸጋ ነው፣ ሰላም ነው፣ ጸጥታ ነው፣ ሁሉ ነገር በእጃችሁ ነው ያለው፣ ብቻ እኔን በሕይወታችሁ አስተናግዱኝ እያለን ነው መድኃኔዓለም በየጊዜው በየሰዓቱ። አሁንም የሚከፈት ልቦና፣ የተሰበረ ልቦና፣ የድንጋይ ልቦናችን የስጋ ልቦና እንዲያደርግልን፣ ለዚህ ልባችን እሱን የሚያውቅ ሌላ ልብ እንዲሰጠን መድኃኔዓለም አሁንም ፈቃዱ ይሁንልን። መቼስ ክርስትናን ሲኖሯት ነው የሚያውቋትና በክርስትና ስንመላለስ እርሱ አምላካችን የሚወደውን ስራ ለመስራት እንዲያተጋን ሃይማኖት ከምግባር አስተባብረን ፍቅሩን እያሰብን የምንመላለስበትን አሁንም ዓይናችንን ከመስቀሉ ልባችንን ከቃሉ ሕይወታችንን በጊዜውም ያለ ጊዜውም ከጸሎት ከምስጋና እንዳያርቅብን የቅዱሳን አምላክ አምላከ ተክለ ሃይማኖት እንዲረዳን አሁንም ፈቃዱ ይሁንልን። ለዛሬ የቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። እንግዲህ አንዳንድ ጊዜ በመርሃ ግብር መደራረብ ምክንያት እናንተ እንደምታስቡት በየቀኑ ላንመጣ የምንችል ይሆናል። ግን ያው መቼም በርካታ መርሃ ግብሮች በእጃችሁ ስላሉ ወደኋላ መለስ ብትሉ እጅግ እጅግ በጣም በርካታ ምናልባት ያላያችኋቸው ያመለጧችሁ መርሃ ግብሮች ስለሚኖሩ እነዚያን ትከታተላላችሁ በሚል ነው። ከ1200 በላይ መርሃ ግብሮች ቀርበዋል። እነዛን ወደኋላ እያያችሁ እንድትከታተሉም እድልም ይሰጣችኋልና በዚህ መልኩ እንግዲህ መቼም ስንዘገይባችሁ ያንንም እንድትከታተሉ ከወዲሁ ለመጠቆም እንወዳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው ይህን መርሃ ግብራችንን ታዲያ እናንተም ለሌላው ለማዳረስ በተቻላችሁ መልኩ እንድትራዱንም ከወዲሁ ሀሳቡን በአጽንኦት እናስተላልፋለን። ይቆየን። ለዛሬ የቸርነቱ ስራ ሰርቶ የቀጠሮ ሰዎች ይበለን። የዛሬውን መርሃ ግብራችንን እንደሱ እንደ አምላካችን ፈቃድ ያገኘነው ከሐመር መጽሔት ጥቅምት 2011 ዓመተ ምህረት ተጽፎ ከነበረው ነው። በዲያቆን አቤል ካሳሁን ነው የተጻፈው። መድኃኔዓለም ኢየሱስ ክርስቶስ የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። ለዛሬ በዚህ መልኩ አምላካችን አስተማረን። እንግዲህ የቀጠሮ ሰዎች ብሎ ደግሞ መጨረሻችን እንዲያሳምርልን፣ ሀገራችን ኢትዮጵያን በዓይነ ምሕረቱ አሁንም እንዲመለከትልን፣ የእኛንም መጨረሻ የርኅራሄ አባት የደግነት ባለቤት አምላከ ተክለ ሃይማኖት አምላከ ቅዱሳን ስለ አዛኝት ስለ ርኅርኅተ ሕሊና ርኅርኅተ ልቦና ስለ አፍጣኒተ ረድኤት አቁራሪተ መዓት አንዳችም ነውር ስለሌለባት ስለ እናቱ ብሎ እንዲያሳምርልን ፍቅሩ እንዲያበዛልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን።